ለመሆን ፈቃድ ብቻ ነው። በተለይ future ን አስባችሁ አገልጋይ መሆን የምትፈልጉ ሰዎች ወይም ውጤታማ ሰው መሆን የምትፈልጉ ሰዎች እድሉን ተጠቀሙ። ምክንያቱም መሆናችን አልቀረ፣ አማኝ ውጤት ከሌለው ምን ይሰራል? I don't know። እኔ መቼም ውጤት ለሌለው ነገር ሰው ጀምሮ መሀል ላይ መቆም I don't understand፣ ምን አይነት ጭንቅላት ሰው ቢኖረው ነው ብዬ ነው የማስበው። ወይንም ውጤታማ መሆን እየቻልክ ሰንካላ ምክንያቶች አስቀርተውክ መድረስ የሚገባ ቦታ ባትደርስ I don't know ምን እንደሚሰማ። አንዴ ነው የምትኖረው። በህይወት አንዴ ነው የምትኖረው። በሰማይ እንኳን ስትሄድ ሁለተኛ እድል ስጠኝ የሚባል ጸሎት የለም። አንዴ ለምትኖረው life ውጤት ከሌለ I don't know። ይህን ማገናዘብ በጭንቅላትህ ውስጥ ካልቻልክ something is wrong። ማለት የአእምሮ እንደ ሰነፍ ነገ ሰራዋለሁ የሚል ካለ ድርሻ አይኖርህም በእግዚአብሔር መንግስት ላይ። ትጉ ሆነህ ለምትሰማው ነገር ራስን ማሰልጠን ነው። ራስን እያሰለጠንክ ከሄድክ ልትደርስበት የምትችልበት ቦታ ላይ መድረስ ትችላለህ ብዬ አምናለሁ። ራስን ማሰልጠን ካቃተ ግን መቼም አትደርስም። ሊኖርክ ይችላል ምኞት፣ ሊኖርክ ይችላል ፍላጎት። ፍላጎትና ምኞት የትም አያደርስም። በረንዳ ላይ የሚያድረውን ሰውዬ ብትጠይቀው ፍላጎቱን ይነግርሃል፣ ምኞቱንም ይነግርሃል። ክርስቲያን ስለሆንክ የሆነ ላንተ የተለየ ነገር አለ ብለህ አታስብ። ምንም የለም። ባወቅከው ነገር ላይ ራስህን ከተህ መንቀሳቀስ ብቻ ይለውጣል። ስለዚህ እዚህ የምትማሩ ሰዎች ውጤታችሁን ገምቱ፣ ተምኑት እና ደግሞ ወስኑ። ተምናችሁ ወስኑት። ይህ ውሳኔያችሁ ፍሬያማ ያደርጋችኋል። ስለዚህም ባለፈው ከጀመርናቸው ትምህርቶች ውስጥ እግዚአብሔርን መፍራት የሚል ነው። ባለፈው ጊዜ ስናገር እግዚአብሔርን የመፍራት ውጤቶች ምን ምን እንደሆኑ ጀምሬላችሁ ነው ያቆምኩት። ካልፈራኸው ሩቅ ነው የምትሆነው። ማለት በ life ላይ ልትደርስበት የምትችልበት ቦታ ሳትደርስ ትቀራለህ። መፍራት ግን መሰረቱ ማለት የመፍራት መሰረቱ ይገለኛል ወይም ያጠፋኛል ወይንም ደግሞ የእጄን ስራ ያጠፋዋል ወይንም ረዳትነቱ ያቆማል ምናምን በሚለው ሳይሆን ፈራሁት ስትል በ fellowship ደረጃ ይሁን፣ ህብረት እናትና አባትህን እንደምትፈራው አቅማቸው ካንተ ያነሰ ሆኖ ሳለ ነገር ግን ይሁን ብለህ መተውክ ፍርሃት የሚባለው ነገር ግንኙነታችሁን smooth ያደርገዋል። በመስጠትና በመቀበል መካከል ከሆነ ግን life ኣችሁ ፍሬያማ አትሆንም በእግዚአብሔር መንግስት። በእግዚአብሔር መንግስት ፍሬያማ የምትሆነው እንደ ሐሳቡ ስታደርግ ብቻ ነው። ድጋሚ እላለሁ፣ እንደ ሐሳቡ ስታደርግ ብቻ ነው። ሐሳቡ ደግሞ በፍቅር ላይ የተመሰረተ ነው። ከፍቅር ውጪ አንድም ነገር የለውም። እግዚአብሔር ይወደኛል ካልክ መውደዱን ሊገልጥ የሚፈልገው በህብረትክ ነው። ያለ ህብረት ያንን ይናገረዋልና። ስለዚህ እግዚአብሔርን መፍራት የሚለውን ያቆምነው መዝሙር 25 ላይ ነው። ይሄ መዝሙር 25 በጣም ወሳኝ ቃል ነው የሚያስተምረን። ኪዳኑንና ሚስጥሩን ይገልጥለታል ብለን ነው ያቆምነው። እግዚአብሔርን መፍራት ኪዳኑንና ሚስጥሩን ይገልጥለታል። አሁን ማናችንም ጋር እግዚአብሔር ኪዳን እንዳለው አውቀናል። ማናችንም ጋር ኪዳን አለው እግዚአብሔር። በክርስቶስ በኩል የገባልን ኪዳን አለ። በደንብ ስሙ። Whether ጎበዝ ሰው ሆንክ ወይ ሰነፍ ሰው፣ whether ብርቱ አማኝ ሆንክ ወይስ ብርቱ አላማኝ ሆንክ፣ የፈለግከው አይነት ሰው ልትሆን ትችላለህ። በእግዚአብሔር መንግስት ውስጥ ግን ኪዳን አለ። እሱም በማግኘትህ ወይንም ደግሞ እሱም በመቀበልህ ያገኘኸው ኪዳን አለ። እሱም በመቀበል እሱ ጋር አብረህ በመኖርህ እሱ አምላኬ ነው ስላልከው ካንተ ጋር ኪዳን አለ። የአንተ ኪዳን ከአሕዛብ ኪዳን የተለየ ነው። በክርስቶስ በኩል ነው። ለአሕዛብ ግን የገባቸው ኪዳኖች አሉ። By the way ማንም ሰው ሳይታወቅ ወደዚህ ምድር አልመጣም። ማንም ሰው ሳይታወቅ ወደዚህ ምድር አልመጣም። እግዚአብሔር አውቆታል። ነገር ግን እግዚአብሔር የሚፈልገው ነገር ለልጆቹ በክርስቶስ በኩል የገባላቸውን የኪዳን ሕይወት አሳልፎ መስጠት ነው የሚፈልገው። የኪዳን ሕይወትን ለብዙዎቻችን ነገ ምን እሆናለሁ የሚል ጥያቄ ነው ያለን። ነገ ምንም አትሆንም፣ በኪዳን የታሰረ ነው ነገ። ነገር ግን በእሱ ኪዳን ውስጥ እስካላወቅከው ድረስ የነገ ሕይወትህ ይጨንቅሃል። የነገ ሕይወትህ ያስፈራሃል። እሱ ብቻ አይደለም፣ ሁል ቀን ፈሪ ትሆናለህ፣ ጭንቀታም ትሆናለህ። ከጭንቀት የተነሳ ወዳልተፈለገበት ቦታ ራስህን ታገኘዋለህ። ለምን እንደዚህ ልትሆን ፈቀድክ? የኪዳኑን ሕይወት ስላላወቅከው ነው። የኪዳኑ ሕይወት የሚሰራው ግን በዚህ መልክ ነው፣ በመፍራት ነው። መጽሐፍ ቅዱስ የሚለውን እንመልከት። ቁጥር 12 እና 14 ምን እንደሚል ይሁ ተመልከቱ። እግዚአብሔርን የሚፈራ ሰው ማን ነው? በሚመርጠው መንገድ ምን ይለዋል? ያስተምረዋል። በኢየሱስ ስም በሚመርጠው መንገድ ምን ይለዋል? ያስተምረዋል። አሁን ይሄ ነገር ደስ የማይላችሁ ከሆነ መንፈሳዊነታችሁን ብትጠራጠሩ መልካም ነው። ማለት አማኝ ነኝ ወይ? በሚመርጠው መንገድ ያስተምረዋል። ይሄ ማለት ምንድን ነው? የኔ ምርጫ የለኝም፣ የእሱ ምርጫ አለ በህይወቴ። አሳልፈ የነፍስህን ጩኸት መስጠት ማለት ነው። ውይ፣ የዚህ ቃል ትርጉም ሲገባ የ life አቅጣጫ እንደሚቀየር 100% ነኝ። ለምን? በሚመርጠው መንገድ instruct ይሰጠዋል፣ መመሪያ ይሰጠዋል። ራሱ ነው ያንን መመሪያ የሚያወጣው። By the way ስራ አስኪያጅ ማለት የመስሪያ ቤቱ ስራ አስኪያጅ አንተን ሰምቶ አይደለም የሚያሰራክ፣ እሱ ባወጣው ነገር ነው የምትሰራው። እቅዱን ይመጣል፣ የሰሩትን እቅድ ስራ ብሎ ድርሻክ ነው ብሎ የተቀጠርክበት ነው፣ በዚህ በኩል እንደዚህ ስራ ይላል። ፋይናንስ ክፍል ፋይናንሱን ይሰራል፣ ምናምን ክፍል ምናምኑን ይሰራል ብሎ የወሰነውን ነው የምትሰራው። እና ስትመለከተው መጽሐፍ ቅዱሱ የሚያወራው more authority ውን ማለት ስልጣኑን፣ አቅሙን፣ all in all ማንኛውንም ነገር ወስዶ ባለቤትነት መመሪያ ይሰጥሃል አለ። መመሪያ ይሰጥሃል ሲል በሚመርጠው መንገድ ያስተምራል፣ instruct ያደርጋል፣ ይነዳሃል፣ በዛ መንገድ ወደሚፈልገው ደረጃ ያደርሰሃል።
የዚሁ ትምህርት ቀጣይ ክፍል በዚሁ ሰዓት ይጠብቁን።